Positivism፣ እውናዊነት፣ እንደ አውሮፓውያን አቆጣጠር ከ1950ዎቹ ጀምሮ እስከ 1960ዎቹ ማብቂያ ድረስ በአሜሪካ academics ውስጥ አዲስ የአጠናን ዘዴ የተቀጣጠለበት ወቅት ነበር። በ positivism የጥናት አተያይ paradigm መሰረት አንድ ነገር መጠናት ያለበት ባለበት ሁኔታ ምንድን ነው as is ተብሎ መሆን አለበት። እንዴት ቢሆን ይሻላል ወይም እንደምን ሊደራጅ ይገባ ነበር as ought to be ተብሎ አይደለም መጠናት ያለበት የሚል አስተሳሰብ ነው positivism። ለምሳሌ በ positivism አጠናን መሰረት ሀገር ምን ይመስላል፣ እንዴት ይፈጠራል ተብሎ መጠናት የለበትም። ምክንያት ሲባል የተመራማሪው የግል እምነትና ፍላጎት ጥናቱን ይጫነዋል የሚል ስጋት ይቀርባል። Positivism የተፈጥሮ ሳይንሶችን ቤተ ሙከራ ዘዴ ያደንቃል። Positivism በተጨባጭ መረጃ ካልሆነ በስተቀር ግምታዊነትን አይቀበልም። Positivism ዘመናዊ ትምህርት የሚፈልገውን objectivity፣ ገለልተኛነት በተሻለ ደረጃ ያረጋግጣል ተብሎም ይወሰዳል።